ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። ከኛ ጋር እንድትቆዩ እንጋብዛችኋለን። የሱዳን ኃይል በተጠናከረ ሁኔታ ወደ ኢትዮጵያ ገብቶ የመግባት እንቅስቃሴ ላይ ነው በማለት አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና የኢትዮጵያ መለሳለስ እንደ ፍርሃት መቆጠር የለበትም ብለዋል። ኢትዮጵያ ከሱዳን ጋር ያለውን ችግር ማጉላት ያልፈለገችው ጉዳዩ ቀጣናዊ ላለማድረግ እንደነበር ቃል አቀባዩ ገልጸዋል። የኢትዮጵያና የሱዳን የድንበር ውዝግብ ካለፉት 25 ዓመታት ወዲህ ከፍተኛ ውጥረት ላይ መድረሱ ይታወቃል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫ የሱዳን ኃይል በተጠናከረ ሁኔታ ወደ ኢትዮጵያ ግዛት የመግፋትና ወደ ውስጥ ዘልቆ የመግባት እንቅስቃሴ እያሳየ ነው ያለው ሲሉም ተናግረዋል። ይህ ድርጊት እንደማያወጣ ኢትዮጵያ በተደጋጋሚ እየገለጸች እንደምትገኝም ነው አምባሳደሩ የገለጹት። ድንበሩ እስኪካለል ድረስ ነባራዊ ሁኔታ ባለበት እንዲቆይ፣ ማለትም ሁለቱም ሀገሮች በነበሩበት እንዲቆዩ እንደ አውሮፓውያን አቆጣጠር በ1972 ዓ.ም ስምምነት ተደርሶ እንደነበር ያነሱት ቃል አቀባዩ የአሁኑ የሱዳን ድርጊት ይህንን ስምምነት የሚጥስ እንደሆነ አመልክተዋል። ቃል አቀባዩ አምባሳደር ዲና ሙፍቲ እንዳሉት ሱዳን ጦሯን አሰልፋ ወደ ኢትዮጵያ ግዛት መግፋት የጀመረችው በድንበር አካባቢ የሳሳ የመከላከያና የጸጥታ ሁኔታ ስላለ ነው። ከዚህ ቀደም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰጡት መግለጫ ከጥቅምት 30 ቀን 2013 ዓ.ም ሱዳን በድንበር አካባቢ ጦሯን አሰልፋ ጥቃት መፈጸም መጀመሯን መግለጻቸው ይታወሳል። ይህ ማለት የኢትዮጵያ መከላከያ ሰራዊት በትግራይ ክልል ዘመቻ ከጀመረ ከ6 ቀናት በኋላ ነው ሱዳን ወረራ የጀመረችው። ኢትዮጵያ ይህን ችግር ማጉላት ያልፈለገችው ጉዳዩ ቀጣናዊ እንዲሆን ላለማድረግ ነበር ያሉት አምባሳደር ዲና፣ ነገር ግን ይህ ገደብ አለው ብለዋል። በጉዳዩ ላይ ሱዳንን የሚገፉ ሌሎች ከጀርባ ያሉ አካላት ስላሉ የእነሱን ካርድ ላለመጫወት ነበር ዝም ያልነው። ይህ ግን እንደ ፍርሃትና እንደ መወላወል መቆጠር የለበትም ሲሉም ተናግረዋል። ስለ ዲፕሎማሲ ከኢትዮጵያ ሕዝብ በላይ የሚያውቅ የለም በማለት አሁንም ችግሩን በውይይት ለመፍታት ሱዳን ዝግጁ መሆን እንዳለባት አምባሳደር ዲና ሙፍቲ አሳስበዋል። ኢትዮጵያ ጦርነት ትጀምራለች ወይ ተብለው የተጠየቁት ቃል አቀባዩ ጦርነት አያስቸኩልም፣ አፍንጫህን የመታህን ወዲያውኑ አፍንጫውን ላትመታው ትችላለህ፣ ሌላ ጊዜ ግን አንገቱንም ልትቆርጠው ትችላለህ የሚል ምላሽ ሰጥተዋል። ይህ ዜና የሚተላለፍላችሁ ከእቴጌ ጣይቱ ፕሬስ።